የደቡብ ክልል ሞዴል ኢንተርፕራይዞች የእውቅና ሽልማትና የስራ ፈጠራ ምክር ቤት ጉባኤ በወላይታ ሶዶ ከተማ ተካሂዷል። በጉባኤው የተገኙት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ኢትዮጵያ ሀገራችን በሀብት የተሞላች ሀገር በመሆኗ ብልጽግና ይገባታል ብለዋል። በዚህም ሁላችንም በተባበረ ክንድ ጠንክረን መስራት ይኖርብናል ሲሉም ተናግረዋል። አቶ ርስቱ አክለውም ባለፉት ጊዜያት ሀገር በችግር ውስጥ በነበረችበት ወቅትም ቢሆን መስራት እንደምንችል ላሳያችሁት የስራ ፈጠራ ኢንተርፕራይዞች ምስጋናቸውን አቅርበዋል ብለዋል።
ባለፉት የሽግግር ጊዜያት በለውጡ ጊዜ ብዙ ፈተናዎች ቢኖሩብንም ኢትዮጵያ እንደ ሀገር ምናልባትም እንደ ኢትዮጵያ ከተፈጠረች ጊዜ ጀምሮ ያልታዩ የችግር ድርብርቦች ያጋጠሙን ቢሆንም መስራት እንደምንችል ተስፋ እንዳለን፣ በችግሮች ተሸብረን ጠላቶቻችን እንደተመኙልን ፈርሰን የማንቀር መሆናችንን፣ እየተዋጋንም ማልማት እንደምንችል፣ ሀገር እየጠበቅንም ልማት ማምጣት እንደምንችል፣ ዛሬ ያለን መከራን ብቻ ሳይሆን አሻግረን ተስፋን ማሳየት እንደምንችል ብርሃን እንደሚታየን እናንተ ሕያው ምስክር ሆናችሁናልና ይህንን ለሰራችሁ፣ ላስተባበራችሁ፣ ውጤት ላመጣችሁ ሁሉ በክልሉ መንግስት ስም ከፍ ያለ ምስጋና አለኝ። ሁላችንም ተባብረን ኢትዮጵያን እናበልጽግ። አንድ ቤተሰብ አይደለም። እዚህ ጋር አንድ ኢንተርፕራይዝ ሲቋቋም አንድ ቤተሰብ አይደለም። በቀጥታ ሀብቱ የሚያገኙት እነዛ የኢንተርፕራይዙ ባለቤቶች ሊሆኑ ይችላሉ። ግን ስራ ይፈጥራሉ፣ ምርት ያቀርባሉ፣ import ን ይተካሉ።
በደቡብ ክልል የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ ቢረጋ ብርሃኑ በበኩላቸው በክልሉ በርካታ ወጣቶች በኢንተርፕራይዝ ልማት ስራ በመደራጀት 360,059 ወጣቶች በቋሚና በጊዜያዊ የስራ ዕድል ተፈጥሮላቸው 797 ሚሊዮን ብር የብድር አገልግሎት እንዲያገኙ ሲደረግ ከ2 ሚሊዮን ብር በላይ የገበያ ትስስር መፈጠሩንም ተናግረዋል።
በክልሉ መንግስትና በስራ ዕድል ፈጠራ ምክር ቤት የተሰጠው ትኩረትና ድጋፍን በየደረጃው የሚገኝ የሴክተሩ አመራርና ባለሙያዎች ይዘን ወደ ታች መውረድ ከቻልን፣ ወደ ስራ ፈላጊ ዜጎች መውረድ ከቻልን በእርግጥም የወጣቶችን የስራ አጥነት ችግርን ከመቅረፍ ባለፈ የኑሮ ውድነትን፣ የዋጋ ግሽበትን ከመቆጣጠር አንጻር የኢንተርፕራይዞችን ምርት በየአካባቢው በቀጥታ ለሸማቾች እንዲቀርብ በማድረግ የማህበረሰቡን ችግር በመቅረፍ ድርብ ኃላፊነት ልንወጣ እንደምንችል ይታመናል።
የወላይታ ዞን ምክትል ዋና አስተዳዳሪና የግብርና መምሪያ ኃላፊ አቶ አወቀ አድማሱ በበጀት ዓመቱ በዞኑ ውስጥ ቀደም ሲል በሕገ ወጥ መንገድ የተያዙ ላሜራ ቤቶችና ሼዶችን በማስመለስ ለስራ አጥ ወጣቶች በማስተላለፍ የተሻለ ስራ መሰራቱን ገልጸዋል።
በከተሞች ለበርካታ ዓመታት በህገወጥ መንገድ በግለሰቦች ተይዞ የቆዩትን ላሜራ እና ሼዶቹን በማስመለስ በገጠርም ጊዜ ያለፈባቸውን የወል መሬቶችና የተለያዩ ማዕድን ቦታዎችን ከህገወጦች በመውሰድ ለዩኒቨርሲቲ ምሩቃኖች ቅድሚያ በመስጠት ለበርካታ ዜጎች ስራ ዕድል በመፍጠር የተሻለ ውጤት ለማስመዝገብ ተችሏል።
በጉባኤው በ2014 በጀት ዓመት የሞዴል ኢንተርፕራይዞች ማወዳደሪያ መስፈርት ያሟሉ 128 ሞዴል ኢንተርፕራይዞች የእውቅናና የማበረታቻ ሽልማት ተበርክቶላቸዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።